السلام عليكم ورحمة الله وبركاته። ማሮቼ፣ ፍቅሮቼ፣ ውዶቼ፣ ሁሉ ነገሮቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል። ዛሬ ደግሞ የመጣሁበት ቪዲዮ በጣም ሚዲያ ላይ ሰሞኑን እየተካሄደ ነው። ትላንት ላይ ጀምሮ እየተንሸራሸረ ይገኛል ማለት ነው። እሱም ሶፊና ቶፊ ናቸው ማለት ነው። እቺ ልጅ በየጊዜ ማስለቀስ፣ እቺ ልጅ በየጊዜ ማስለቀስ ተገቢ ነው ብዬ አልገምተውም። አንድ ሰው ትዳሬ ነው ብሎ ከገባበት ሰነፍም ትሁን ደደብ፣ እውቀት ኑሯትም አይኑራትም፣ አንድ ሰው ትዳር ይሆነኛል ብሎ እስከገቡበት ድረስ ያን ትዳር አጠናክሮ መያዝ ነው እንጂ መሀል ላይ ንፋስ አስገብቶ ወዳ ወዲህ መወላወልና ያችንም ያችንም በዘች አይንም መውደቅ ጥሩ አይደለም። ያችን መፍቀራችን ደግሞ ማስለቀስ፣ እችን ደግሞ ትንሽ ማድረግ ይሄ ተገቢ ነው ብዬ አልገምተውም። ምክንያቱም ማንነቷን፣ ዘራን፣ ማንነቷን እሷን ራሷን አውቆ ይመስለኛል ከዚህ በፊት ጓደኝነት የያዙት። እንደ ልማዳቸው prank ይሁን አይሁን እኛ የምናውቀው ጉዳይ የለም። ግን እቺ ልጅ እንደ ቁም ያኔ በቃ እውነት አድርጋ ነው፣ እንደ እውነት ያኔ እንዳረጋት በቃ እንዳስከፋትና እንዳናደዳት አድርጋ ነው እያለቀሰች እና እዚህ ጋር ሚዲያ የመጣችው። ከዚህም በፊት ሚዲያ መታለች። እኛም ተቆጥተናል። እንዴት ከአንድ ሙስሊም ወጥቶ ወደ አንድ ክርስቲያን ሴት ጋር ሄዶ መጨማለቅ ማለት ምን ማለት ይሉታል እያልኩኝ ነበር። እና እኔም ሁላችንም ተቆጥተናል። ግን አሁን ደግሞ ምንድን ነው ያለው? እኔና ሶፊ በኒካ አይደለም የነበር ነው። ይሄ እኮ ወንድሜ ሶፊን ብቻ አይደለም ያዋረድከው፣ ራስህ ነው የተዋረድከው እንጂ ሶፊን አላዋረድካትም። ምክንያቱም ዋና ሙስሊም አንቴም እሷም ናችሁ። ሲጀመር ሀዲሳችን የሚፈቅደው ሀላል ሆናችሁ ኒካ አስራችሁ አንድ ላይ መኖሩን ነው አላህም የሚፈቅደው። በዚና በዝሙት ተቀላቀሉ ኑሩ አላለም አላህ ማለት ነው። አላህ ትንሹ ነገር በረካ ያደርገዋል። በሀላል ስትኖሩ፣ በዝሙት ስትኖሩ በረካችሁን ይነሳችኋል። ስምም የላችሁም፣ ፍቅር የላችሁም። ስለዚህ አሁን ደግሞ ምንድነው ትንሽ አፍክ ሳያፍር፣ ትንሽ ለከተሌለክ፣ ትንሽ አዙርህ ሳታስብ አንድ ሙስሊም አዙሮ ከኋላ ምን አለ፣ ይሄ ነገር ያስጠላብኛል፣ ይሄ ነገር ያምርብኛል፣ ይሄ ነገር ይሆናል አይሆንም ብሎ ጎንበስ ቀና ብሎ አስቦ አስተውሎ ነው እንጂ የሚናገረው ዝም ብሎ እንዳመጣለት አይደለም። ለሚዲያ ብላችሁ የምትደፉት ይሄን አፋቸው ማለት ነው። እና ሶፊና እኔ በኒካ አይደለም የነበር ነው፣ ያለ ኒካ ነበር እስካሁን የነበር ነው። ወርቋን ሽጬ አይደለም፣ ብሯን በልቼ አይደለም። አው ብሯን ግጥክ በልትክ አይደል? እንዳሁን ደግሞ እንዲ እንዲ ነን እንዲ እንዲ ነን እያልክ ሚዲያ ላይ ወጥተህ ስትናገር ትንሽም አታፍርም ማለት ነው። حرام عليك። ይሄ እኮ ነገ አንተ ሴት ልጅ ትወልዳለህ። ሴት ነው የወለደች፣ ሲጀመርም ሴት ነው የወለደች። እህት አለክ፣ እናት አለክ። ሴት ልጅ ማለት እናት ናት፣ ወገን ናት። እሷን ከማስለቅ እሷ እኮ ነገ ቆንጆ ናት፣ ሸበላ ናት፣ ሸንቃጣ ናት። ከአንተ የሚያንሳት ነገር ምንም የለባትም ሶፊ ማለት ነው። ሁሉ ገና ቁም ነገሯ እርጓታዋ ራሱ ከአንተ ይበልጣል። እንኳን አሁን አንተ ወይ ቆንጅና ኖሮኝ ቢለክ ልትኮራባት ትችላለህ። ከአንተ የበለጠው ልታገባ ትችላለች። ሰብር ካላት ትንሽ ናት፣ ገና ናት፣ ቃውጣ ናት፣ ገና ሮጣ በልታ ያልጠገበች ናት። ምን ያንሳታል ለሶፊ ማለት ነው። አጉል ፍቅር ውስጥ ትገቡና አበድኩልሽ፣ ተቀነጠስኩልሽ፣ በዚህ ወጣው በዚህ ገባው፣ ነይ አንቺን ካላየው ከአንቺ ጋር እንዲህ ካልሆንኩ መኖር አልችልም ትላላችሁ። ከዛን ደግሞ በልታችሁ በልታችሁ ጨምቃችሁ ጨርሳችሁ እኔ እንዲህ ነኝ እንዲህ ነኝ። አሁን እኮ ራስህን አዋረድከው እንጂ ሶፊያን አይደለም አንተ ነህ የተዋረድከው። አንድ ሙስሊም ወንድ ዚና ማድረግ የለበትም ያለ ኒካ ማለት ነው። እሷ ደግሞ አባቴ እንዲያርጎ እንዲያርጎ ሰጥቶካል ምናምን እያለች ነው። Okay፣ አንተ ደግሞ እሱ እንዳለ አባቴም ተፋቅር ተዋድን እንዲያን እንዲያን የኔም አባት ተገናኙ የእሷም አባት ተገናኙ እንዲያሉ እንዲያሉ ሹሃዳ ይሄ የሙስሊም አደብ ነው። ሙስሊም የሚናገር አቅል ነው ይሄ። አይዞሽ አታልቅሽ፣ ጠንካራ በሁኝ። ደግሞ ሴት ልጅ ቆፍጠን ጠንካራ ስትል ነው እንጂ እንዲህ ስታወለግድ በቃ ያኔ ልታለቅስም ትችላለች። በሁላችንም ሴት ልጅ በተለይ ደግሞ ትንሽ ስትከፋ ለቅሶ ነው የሚቀርባት ከኔም ጭምር ማለት ነው። እና አታልቅሽ፣ ቆፍጣና ሁኚ፣ ኮስተር ኮስተር በይ፣ ጠንካራ ሁኚ። ሴት ልጅ እኛ እኮ ከእነሱ እንሻላለን ለጥንካሬ ማለት ነው። በቃ አማ የሆነሽ ከሆነ ከውስጥሽ ጥረጊው፣ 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 ባጃክስ ጥረጊው። እውነቴን ነው የምልሽ ሶፊ፣ ጥረጊው። ነገ አንቺ ተለውጠሽ ሰው ሆነሽ ከሱ በላይ፣ ከሱ መልክም ሆነ ሁሉ ነገር ከሱ በላይ ያፈቅርሻል፣ ይወድሻል፣ ትጋባላችሁ፣ ትኖራላችሁ። ዛሬ እሱ ሄደ እንዲያደርገኝ ብለሽ ምንም አልቅሰሽ ሚዲያ ላይ እንዳመጭ። እውነቴን ነው የምላችሁ። ሴት ልጅ ስታለቅስ እኔ ደስ አይለኝም። ሴት ልጅ ቆፍጥን ጠንከር ስትል፣ ሁሉም ነገር ጠንካራ ስትሆን ነው የሚያምርባት። ስታለቅስ ምንም ነገር አያምርባትም ማለት ነው። እሱ ዛሬ 50,000 ሰጥቶ እንድትዋሽ አደረጋት። ለጓደኛው 50,000 ሰጥቶ እንድትዋሽ ነው ያስደረጋት። ያቺ የምትዋሽም ሴት ዛሬ አዱንያን ብር አየች እንጂ አኼራዋን አላየችም። ስለዚህ አትዋሹ። እውነት ትዳር ላይ ውሸት አታቀላቅሉ። ነገ እውነተኛ ትዳር ሆናችሁ ለምትኖሩት ነገር ውሸት አታስገቡ በመሀላችሁ። ሰለቸን በቃ ውሸት እኮ ውሸት ሰለቸን በየጊዜው ማለት ነው። እና ይህ ምስል ልጆቼ አንደኛ ደግሞ፣ ሁለተኛ ደግሞ አቶ አወል ይቅርታ ጠይቄያታለሁ እያለ መጥቷል። ትሳሳታላችሁ ወንዶች፣ ማትሳሳቱት ነገር ምን አለ ብላችኋል። ምንም የለም ማትሳሳቱ ነገር፣ ሁሉም ትሳሳታላችሁ። ይቅርታ ግን ያው ዞሮ ዞሮ ትቀበልካለች ሀዋ ማለት ነው። እና እንዳትደግመው፣ ሁለተኛ እንዳትደግመው ነገር ካለ ውርድታ ማለት ነው። እና ቪዲዮዋ ይሄ ይመስላል።
ምንም ነገር አሁንም አልመኝም፣ ግን በዚህ ደረጃ እኔን በሰዎች ዘንድ ለማሸማቀቅ፣ እኔን ለማስጠላት፣ እኔን ዝቅ ለማድረግ፣ እኔን በዚህ
እና ውዶቼ ይሄ ይመስላል። ጥሩ ነው ብዬ አልገምተውም። ሁላችሁም share duet አድርጉ። ለዚህ ደነዝ፣ ለዚህ ሸለፈጥ አድርሱለት ማለት ነው። ሸለፈት ነው እውነት፣ ሸለፈጥ ሸለፈጥ እንደው በቃ ካያቱላ ሰውነቱ የሚንቀጠቀጥ አመጣባት። ከዛች ከእንትና ጋር ነው የምንለጠፈው፣ ከዛች ከመጀመሪያው ጓደኛው ጋር ከእሷ ነው እየተለጠፈና እያየ ነው ያለ ነው። በቀደም ደግሞ አዲስ አበባ መጥቻለሁ ብላ ሄዳ prank አደረገችው። መለጣጠፍና ያው በሀራም መጨመላለቅ ምንም አይጠቅሙም ለሙስሊም ልጅ። ግን ኮስታራው ናችሁ፣ አላህን ይዛችሁ። ዱንያ እኮ ፋይዳ የላትም። ዱንያ ላይ እኮ ነገ ልትሄዱ ትችላላችሁ። ነገ የሆነች ምንድን ዜጋ እንደሆነች አፍሪካዊ አላየኋቻትም? አፏ አጥምሟት። ዱንያ እኮ እንዲህ ነው፣ እየጨፈረች እንደፈለገች እየሆነች ነበር። አላህ ሲቆጣ እንዲህ ነው። እና ዱንያ ፋይዳ የለውም። ዱንያ ፋይዳ የለውም። አኬራችሁን አሳምሩ፣ ለአኬራችሁ ኖሩ እንጂ አዱንያ ላይ እንደፈለጋችሁም ተደስታችሁም ተርባችሁም ተጠምታችሁም መከራን ስቃይን ይፈራረቅባችኋል። እናውቃለን፣ አውቃለሁም፣ ደርሶብኛል። ላኪን ሰብር ስጠን ብላችሁ በሀላል መኖር ነው። አላህ የሰጣችሁን ራህመት ንዕማ እዛችሁ መኖር ነው ያለባችሁ እላችኋለሁ። ውዶቼ ፍቅሮቼ ወዳችኋለሁ። Like፣ share፣ subscribe አድርጉ፣ አበረታቱ ይላችኋለሁ። እንዲህ ቀንጨፍ እያደረግን እንመጣለን። ያው ሀገር እስከምንገባ በነፃነት እስከምንሰራ ማለት ነው ውዶቼ።